ቀላሉን ነገር አታካብድ። ጥቃቅን ነገሮች ህይወታችንን እንዳይቆጣጠሩት የሚረዱ ዘዴዎች በዶክተር ሪቻርድ ካርሰን፣ ትርጉም ዶክተር ዮናስ ላቀው። ሰባተኛ፣ የሰዎችን ንግግር አታቋርጥ። የጀመሩትን አረፍተ ነገር አትጨርስ። እስከ ጥቂት ዓመታት ድረስ ምን ያህል የሰዎች ንግግር እንደማቋርጥ ወይም የጀመሩትን አረፍተ ነገር ጣልቃ ገብቼ እንደምጨርስ አይታወቀኝም ነበር። ምን ያህል ጎጂ እንደሆነ የተረዳሁት በቅርብ ነው። ጎጂ እንደሆነ የገባኝ ከሰዎች ባገኘሁት ምላሽ ብቻ ሳይሆን በአንድ ጊዜ እንደ ሁለት ሰው ለማሰብ በመሞከር የማባክነው ኃይል ማስበው ነው። እስቲ ለደቂቃዎች አስበው። ሰውን ስናስቸኩል፣ ንግግሩን ስናቋርጥ ወይም አረፍተ ነገሩን ስንጨርስ የራሳችንን ሀሳብ ብቻ ሳይሆን የሰውየውንም ሀሳብ መከታተል አለብን። እንዲህ አይነት ዝንባሌ በተለይ busy የሆኑ ሰዎች ላይ በብዛት ይስተዋላል። ሁለቱም ሰዎች ንግግራቸውንና ሀሳባቸውን እንዲያፈጥኑት ይገፋፋሉ። ይህ ደግሞ ሁለቱም ሰዎች እንዲጨነቁና እንዲበሳጩ ያደርጋል። በቃ በጣም አድካሚ ነው። በዛ ላይ ደግሞ የብዙ ክርክሮች መንስኤ ነው። ሁሉም ሰው የሚያናድድ አንድ ነገር ቢኖር ሲናገሩ የማያዳምጥ ሰው ነው። ሰውየውን እያቋረጥነው ከሆነ ምን እያለ እንደሆነ እንዴት ልናዳምጥ እንችላለን? ሌሎችን ስናቋርጥ ማስተዋል ከጀመርክ በኋላ ከዚህ ቀደም የማይታወቅህ ልማድ እንደነበረ ትረዳለህ። ይህ ጥሩ ዜና ነው። ምክንያቱም አሁን ማድረግ ያለብህ እንደለመድከው የሰዎችን ንግግር ልታቋርጥ ስትል ማስታወስና ራስህን ማቆም ነው። ቢቻል ማንኛውንም ንግግር ከጀመርህ በፊት በትዕግስት መጠበቅ እንዳለብህ ራስህን አስታውስ። ማውራት ከመጀመርህ በፊት ሌላው ሰው ተናግሮ መጨረሱን ማረጋገጥ እንዳለብህ አስታውስ። ይህን ቀላል ድርጊት በማድረግ ከሰዎች ጋር ያለህን ግንኙነት እንዴት እየተሻሻለ እንደሚመጣ ታያለህ። እያዳመጥካቸው እንደሆነ ሲያውቁ ሰዎች ከአንተ ጋር ሲሆኑ ዘና ይላሉ። አንተ ንግግራቸውን ማቋረጥ በማቆምህ ዘና ያለ ስሜት ይኖርሃል። የልብ ምትህ ረጋ ያለ ይሆናል። ጥድፍ ጥድፍ ከማለት ረጋ ያለ ውይይት ማድረግ ትችላለህ። ይህ ዘዴ ዘና ያለ ሰው ለመሆን የሚረዳ ቀላል መንገድ ነው።